የብልጽግና ፓርቲ አመራሮችና አባላት በአዲስ አበባ ከተማ በተለያዩ አካባቢዎች የተሰሩ የልማት ስራዎችን ጎብኝተዋል። በጉብኝቱም የከተማዋ የኮሪደርና መልሶ ማልማት ስራዎች የሁሉንም የህብረተሰብ ክፍል የኢኮኖሚና የኑሮ ሁኔታ በአጠቃላይ የሀገር ገጽታን የሚቀይር እንደሆነ አመራሮቹና አባላቱ ገልጸዋል። የገቢዎች ሚኒስትር ወይዘሮ አይናለም ንጉሴ ለአዲስ አበባ ከተማ የኮሪደርና መልሶ ማልማት ስራ ስኬት የከተማዋ ሕዝብ ያደረገው ትብብር ነዋሪው ለልማት ቅድሚያ የሚሰጥ መሆኑን ማሳያ እንደሆነ ገልጸዋል።
ይህ አካባቢ አሁን በተያዘው አግባብ ተሰርቶ ሲጠናቀቅ የአዲስ አበባ ከተማን ደረጃ በእጅጉ የሚቀይር እና ትልቅ የገጽታ ግንባታም ለአጠቃላይ የከተማዋ የኢኮኖሚ እንቅስቃሴ ምቹ ሁኔታን የሚፈጥር እንደሆነ ነው የተመለከትኩት። ምናልባት በዚህ አጋጣሚ ማንሳት የምፈልገው ይሄ ሁሉ ልማት በአዲስ አበባ ውስጥ ሲሰራ የአመራሩ እንደዚሁም ደግሞ በልማቱ ምክንያት ከአንዱ ወደ ሌላ ቦታ የሚንቀሳቀሱ ማህበረሰብ ክፍሎች ድጋፍ ትልቅ እውቅና ሊሰጠው የሚገባ ነው።
ከአዲስ አበባ ከተማ ተሞክሮ በመነሳት በመላ ኢትዮጵያ ያሉ ከተሞች በተለይም የክልል ከተሞች የኢትዮጵያን ትልቅነት የሚመጥን የከተማ ልማት ስራ መስራት እንደሚገባቸውም ሚኒስትሯ ተናግረዋል።
በተለይ ደግሞ የክልል ከተሞች plus በደረጃ የተሻለ ላይ ያሉ ቅድም ያነሳኋቸው ሜትሮፖሊታን ከተሞች የኢትዮጵያን ትልቅነት የሚመጥን የከተማ ልማት ስራ ላይ መስራት አለባቸው ብዬ ነው የማስበው። ይሄ የከተማ ልማት የኮሪደር ልማት ብቻ ሳይሆን በዚህ ስራ ውስጥ በጣም ሰፊ የስራ እድል ተፈጥሯል። ብዙ አካላት በኢኮኖሚ እንቅስቃሴ ውስጥ እንዲኖሩ አድርጓል። ስለዚህ ዘርፈ ብዙ ጠቀሜታ ያለው ስለሆነ ሁሉም ከዚህ ትምህርት ሊወስዱ ይገባል።
የቤንሻንጉል ጉሙዝ ርዕሰ መስተዳደር አሻድሊ ሀሰን የክልሉን ዋና ከተማ አሶሳን ጨምሮ በዞንና በወረዳ ከተሞች የአዲስ አበባን የኮሪደርና መልሶ ማልማት ስራ ተግባራዊ ለማድረግ እየተሰራ መሆኑን ተናግረዋል።
የኮሪደር ስራ፣ አጠቃላይ የመልሶ ማቋቋም ስራዎች ከተሞች ብቻ ሳይሆን የገጠር ኮሪደርም አጠቃላይ የብልጽግና ሊያሳኩ የሚችሉ አቅጣጫዎች፣ የሚችሉ እቅዶች በሁሉም የሀገራችን አካባቢዎች ስራ እየተሰራ ነው ያለውና እንደ አጠቃላይ ደግሞ በቤኒሻንጉል ጉሙዝ ክልል አሶሳ ከተማን የተለያዩ የኮሪደር ስራዎች ጀምረናል ማለት ነው። በሚቀጥሉት ጊዜያት እንደ የክልሉ አቅም አጠቃላይ አሁን እየተጀመረ ያለውን ስራ፣ እየተሰራ ያለውን ስራ በሌሎችም የክልላችን ከተሞች፣ ወረዳዎች፣ ዞን ከተሞች እና አሶሳ ከተማን ጨምሮ እየሰራን ያለንበት ሁኔታ ነው ያለው ማለት ነው።
ጉብኝቱ በአጭር ጊዜ ውስጥ ፕሮጀክቶችን የማጠናቀቅ ባህል በክልላችን ለማስፋት የሚረዳና በአዲስ አበባ ከተማ የኮሪደርና መልሶ ማልማት ስራዎች ለእኛም ጉልበት የሚሰጥና ተሞክሮ የሚሆን እንደሆነ ጎብኝተናል ብለዋል የብልጽግና ፓርቲ አመራሮችና አባላት።
ትልቁን ፕሮጀክት ከዚህ በፊት በብድርና በእርዳታ የምንሰራው የመንገድን ያህል ትልቁን ነገር ህብረተሰብን ክፍለ ከተማ ያንን መስራት የሚችል ከሆነ የውስጥ አቅማችን ተጠቅመን መቀየርና መለወጥ እንደምንችል እኔም ወደ ራሴ አካባቢ ወስጄ ሳስብ ነበር፣ ዲዛይን ሳደርግ ነበር።
በጣም energy እና ጉልበት የሰጠን ስራ ነው ያየነው። ወደ መጣን ወደ ጅጅጋ ስንመለስ እዛው ያለውን ማህበረሰብ ለማነሳሳት በጣም ይጠቅማል። ብዙ እዚህ ላይ በአጭር ጊዜ የተሰሩና የተጠናቀቁ ፕሮጀክቶች ለወደፊት ደግሞ መንግስት ያቀዳቸውና መልሶ ለማልማት ያሉት እቅዶችን በደንብ አይተናል። ይሄንኑን ተሞክሮ ይዘን ቀጥታ እዛው ጅጅጋና የሶማሌ ክልል የመልሶ ማልማት ስራዎችና የሀገራችን ገጽታ ለመለወጥ ጥረት እናደርጋለን።
ቆሻሻ ውስጥ እና የተለያየ ለኑሮ የማይመች ቦታዎች ላይ የነበረ ማህበረሰቦች የተሻለ ቤቶች ተገንብቶላቸው ያየንበት ሁኔታና በጣም ደስ የሚል ነው። ይሄን ልምድ እንግዲህ ወደ ክልላችን ሁላችንም ከመጣንበት አካባቢ ላይ ወደ ክልላችን እንድናወርድ ነው። ልምዱን በጣም አስፈላጊና እጅግ በጣም ትልቅ ስራ ነው ያየነውና እነዚህን ወደ ስራ በመቀየር በሁሉም ክልሎች ደግሞ እነዚህ ስራዎች እንዲሰፉ አመራሩ ልምድ እንዲወስድ ነው የተፈለገውና በእኛም ክልል እንደ አፋር ክልልም በኮሪደርም በሌሎችም የጀመርናቸው ስራዎች አሉ። እነዚህን ስራዎች ከአዲስ አበባ ልምድ ወስደን ደግሞ የበለጠ እየጠናከርን እንሄዳለን ማለት ነው።